Rien que la puissance, respecte le protocole, gros, y a pas de secret. La puissance, gros, c'est la puissance, c'est la puissance, ah, la puissance.
እኔ ከሰፊው ውስጡ ያስቸገሩኝ ሰዎች በነጠላ ሰረዝና በቅንፍ የሚቀመጡ ሰዎች አይደሉም፣ ወዘተና የመሳሰሉት የሚባሉት አካላቶች ናቸው። እዚህ ዛሬ አይደል እንዴ ከሰፊው ህዝብ ጋር የተያየሁት ጎበዝ። በምሳሌ ሰፊውን ህዝብ ላስረዳ። አንዱ ከ12 ዓመት በኋላ ፍርድ ቤት ሄዶ ጎረቤቱን ይከሷል። የክስ ምክንያት ምንድን ነው ሲባል የዛሬ 12 ዓመት አውራሪስ ብሎ ሰድቦኛል። ዳኛው ፈገግ አሉ። እንዴ ጎበዝ፣ ከ12 ዓመት በኋላ ታዲያ ስድቡ ለምን ትዝ አለ ሲባል ዛሬ አይደል እንዴ አውራሪስ ምን እንደሚመስል ያየው? ዛሬ አይደለ እንዴ የእኛ ሰፈር ሰው እንደሚንገዳገድ ያወቅኩት። እኔ ብቻ ጠጥቼ የምንገዳገድ ይመስለኝ ነበር። ለካ ህዝቤ ምክንያት አይቶ ነው ማይንገዳገደው። ይህም በዓል ምክንያት አድርጎ ሚዛኑን ስቶ ሰክሮ የለም እንዴ? ወይ ግራ ዘመም አትለው፣ ወይ ቀኝ ዋለ ነው አትለው፣ ወይ መሀል ጠሊቅ ነው አትለው። እንዲሁ እየተንገዳገደ ግራ ያጋባናል። ለመለየት ተቸገረኝ እኮ ጎበዝ። ባልየው ለዋዜማ ለሚስቱ 5 ኪሎ ሙዝ ይዞላት መጣ። ሚስት ደነገጠቻ። እንዴ ጎበዝ ምን ላረገው ነው ስትለው ቅቤ። ቅቤ ያለላ ባልየው። አሁን የቸገረን እኮ የቱ ቅቤ የቱ ሙዝ እንደሆነ ነው። በዚህ ለውጥ ምክንያት ሙዝ እንደ ቅቤ ነግሶ በገበያው ላይ ይገኛል። እዚህ ሀገር ላይ ያስቸገረው ለሀገሪቷ የሚያስብላትና የሚያሳስባትን አካላት መለየት ነው። ከትላንት ይቅር፣ ካለፈው ከባለፈው መንገዳገድ ይቅር፣ እንዴት ከቅድም መንገዳገድ መማር ያቅታል? ግራ የገባው ነገር እኮ ነው። መንገዳገዳችን የእኛን መቅረት አይቶ የድሩ ዳኛ ሻምበል ለተሰበሰበው ሰው ዘይት ሰጠ። ይሄ ነገር ምን መሆኑ ነው ብለን ዝም አልን። በሁለተኛውም ሳምንት ስብሰባ ጠራ። የሻምበልን ስብሰባ አንወድም ብለን ቀረን። ይህን ያየው ሻምበል ስኳር ሰጠ። በሶስተኛው ስብሰባ ሲጠራ ግን ይሄ ነገር ጉዳይ አለው ማለት ነው ብለን እኔና እማማ ልጣይሽ ተያይዘን እድር ቦታ ሄድን። ልክ የእኛም መኖር ሲያይ አጀንዳውን ቀይሮ ምን ቢል ጥሩ ነው? ክቡራት የእድራችን ተሳታፊዎች፣ የዛሬው አጀንዳችን HIV ኤድስን እንዴት እናርገው? እማማ ልጣይሽ እጃቸውን አውጧ። እሺ እማማ ሲባሉ እሱንም እንደ ስኳርና እንደ ዘይቱ ተከፋፈሉት። ይታይ ለገበያቸው ሲሉ ትልቁን ችግርህን እንደ ማምለጫ ሲጠቀሙብህ፣ ችግርህን እንዲያቃለው በጥቂት አጀንዳ ይመስሉና አንተ እየረገፍክ ብቻቸውን ይጓዛሉ። ኩረጃችን እንዴት እንደሆነ ላሳይ። ባል ሆቴል አሳ ሲበላ አሳው ጭራ አለው። እቤት ሚስቱ ጋር ሲበላ አሳው ጭራ የለውም። ይሄ ነገር ሁሌ ግራ አጋባውና አንድ ቀን ሚስቱን ይጠይቃታል። እኔ እምልሽ ውዴ፣ ለምንድን ነው እኔ እቤት አሳ ስበላ ጭራ የማይኖረው? ሚስትም መለሰች፣ እናቴ ስትሰራ አይታ ነው። ይህን ጉዳይማ ማጣራት አለብኝ ብሎ ጉዳዩን ወደ እናት ጋር ይዞ ይሄዳል። እናትም ሲጠየቁ ያው እኔም እናቴ ስትሰራ አይቼ ነው ይላል። ይሄ ጉዳይ አያት ጋር ይደርስና ይጠየቃሉ። እኔ የምሎት እትዬ ለምንድን ነው አሳ ጭራ የሚቆርጡ ሲል መጥበሻዬ ትንሽ ስለሆነ። ይሄ ኩረጃ ነው ዛሬ ትክክል ሆኖ እየተንገዳገርን ነው ሲሉ ትልቁን ችግርህን እንደ ማምለጫ ሲጠቀሙብህ፣ ችግርህን እንዲያቃለው በጥቂት አጀንዳ ይመስሉና አንተ እየረገፍክ ብቻቸውን ይጓዛሉ።
ኩረጃችን እንዴት እንደሆነ ላሳይ። ባል ሆቴል አሳ ሲበላ አሳው ጭራ አለው። እቤት ሚስቱ ጋር ሲበላ አሳው ጭራ የለውም። ይሄ ነገር ሁሌ ግራ ያጋባውና አንድ ቀን ሚስቱን ይጠይቃታል። እኔ እምልሽ ውዴ፣ ለምንድን ነው እኔ እቤት አሳ ስበላ ጭራ የማይኖረው? ሚስትም መለሰች፣ እናቴ ስትሰራ አይታ ነው። ይህን ጉዳይማ ማጣራት አለብኝ ብሎ ጉዳዩን ወደ እናት ጋር ይዞ ይሄዳል። እናትም ሲጠየቁ ያው እኔም እናቴ ስትሰራ አይቼ ነው ይላል። ይሄ ጉዳይ አያት ጋር ይደርስና ይጠየቃሉ። እኔ ምሎት እትዬ ለምንድን ነው አሳ ጭራ የሚቆርጡ ሲል መጥበሻዬ ትንሽ ስለሆነ። ይሄ ኩረጃ ነው ዛሬ ትክክል ሆኖ እየተንገዳገርንበት ያለ ነው። መፍትሄ የሚሰጡ መስሎሃል እንዴ? መንገዳገድን አጀንዳ ሲያደርጉልህ አይደለም። አንተ እኮ ነፃ ገበያ ውስጥ ነው ያለው ጎበዝ። ለምሳሌ ለወር ያህል ውሃ ቢጠፋ በሰፈር ሰላማዊ ሰልፍ አይደል የምታደርገው? ነፃው ገበያ ሃይላንዱ አዘጋጅቶ ይጠብቃል። እንደተለመደው ውሃ አንድ ወር የጠፋው ይለቀቅልን ብለህ መፈክርህን አዘጋጅተህ ስትወጣ ቲሸርትህን ለብሰህ ያገኙሃል። መንግስትም ሰላማዊ ሰልፍህን ይጠብቅና በተቃውሞ ቆጥሮብህ በእሳት አደጋ ውሃ ጭኖ በውሃ ይበትንሃል። ይህን ጊዜ ከሰፊው ህዝብ ጋር መንገዳገድ ካልፈለክ ባልዲን ይዘህ አምጥተህ ትደቅናለህ። ነግሬሃለሁ፣ በሰላማዊ ሰልፍ መልሱ የሚመለስለት ቲሸርት ሻጭ ብቻ ነው። የእኛን ሰፈር ሰው ዛሬ አይደል እንደሚንገዳገድ ያወቅኩት። ይመጣልሃል ደግሞ እቤት ቁጭ ብለህ ከሰፊው ህዝብ አመለጥኩ ብለህ ቁጭ ስትል በቴሌቪዥን ሌላ መንገዳገድ ይመጣል። ባልና ሚስት በቴሌቪዥን እየተጠየቁልህ ነው። ባል በቅድሚያ ይገባና ሚስት ለአንተ ምን አይነት ሙዚቃ ነው የምትመርጥልህ ሲባል እሷ መንፈሳዊ ነች። ሚስት በተራዋ ትገባና ለባል ምን አይነት ሙዚቃ ነው የምትመርጭለት ሲባል የአስቴር አወቀን ምነው ግራ ወጣ። መንፈሳዊ ነች፣ ለባሏ ምነው ግራ ወጣ እያለች። ምነካ ጥያቄ አለመመለስ እኮ አለመተዋወቅ አይደለም። እቺ አረፍተ ነገር መንግስትን አይመስልም? እኔ የምለው አንዳንድ አካላትና መንግስት መች ነው የሚተዋወቁት? እንዲሁ በቅጽል ስም እየተጠራሩ ነው የሚሄዱት። እንዲሁ እንዲያንገዳገዱ ሊቀጥሉ ነው። ከነዚህ ቤተሰቦች የሚፈጠሩትን ልጆች ላሳይ። አስተማሪው ተማሪዎቹ ሲረብሹት ይበሳጭና ጎበዝ እናንተ እኮ የዚች ሀገር ተረካቢ ናችሁ፣ ለምንድን ነው የምትረብሹት ሲባሉ ተማሪዎቹ በአንድ ድምፅ አንረከብም። አስተማሪው ይደነግጥና እንዴ ጎበዝ ለምንድን ነው የማትረከቡት ሲባል ኦዲት ሳትደረግ አንረከብም
ነው። የማማለጣይሽ ጎረቤት ቁጭ ብለው እንደ ሕፃን ልጅ ነው ጆሮአቸውን ገጥመው በስልክ ውስጥ የሚያወሩት። ሀዳሚና እኮ ተደውሎላቸው እኮ ነው። ሀዳሚና በልጃቸው ስም ነው የሚጠሩት። ማኮራመት እኮ ናቸው። ልጃቸው አሚና ከውጭ ደውላላቸው ከማማ ልጣይሽ ጋር ናፍቆቷ አላሽል ብሏቸው በአንድ ስልክ እንዲህ ጆሯቸውን ገጥመው እያወሩልህ ነው። ሰላምታ ከተለዋወጡ በኋላ ማኮራመት ጠየቁ። ምነው ምነው ጫጫታ ውስጥ እኮ ነሽ ልጄ፣ ድምፅሽ ብዙ አይሰማም አሏት። አዎ ማኮ፣ እዚህ የተቃውሞ ሰልፍ አለ ብለውን እዛ ላይ የተሳተፍኩ ነው አሉ። እማማ ልጣይሽም ማኮራመትም ደንግጠው እናንተም ጋር እንደዚህ የተቃውሞ ሰልፍ የሚባል አለ እንደ ባህር ማዶ አለቻቸው። ትንሽ ቆይተው ቆይ ደግሞ እናንተ ምን እንሁን ብላችሁ ነው ተቃውሞ ሰልፍ የምትወጡት አለቻቸው። መለሰች ከባህር ማዶ፣ አይ መንግስት፣ እዚህ ያለው መንግስት ያቀረበልን በገበያው ላይ ሩዝ፣ ስጋና አትክልት ብቻ ነው።
ስለዚህ ሌሎች የምግብ አማራጮች የለም ብለን ነው አሉ። እናቴ እማማ ልጣይሽና እማኮራመት እንባቸውን እያፈሰሱ ሳቋ። ይኸውልሽ ልጄ፣ ለሰዎቹ አስተባብረሽ ንገሪያቸው፣ ቶሎ ሰልፉን ወደ ድጋፍ ቀይሩት። እዚህ እኮ እናቴ ገበያ ብቻ እኮ ነው ያለው አሉ። እማማ ልጣይሽ እስቀጥል፣ አረ እናንተ መቼም ትጫወታላችሁ። እኛ ገበያውን እኮ እንደ ፓርክና እንደ ሙዚየም ጎብኝተን እኮ ነው የምንገባው አሉ። አሁን የኔ ኑሮ አኗኗር ነው ወይ አለ ሰውየው። ይሄ ሰፈር ታዲያ ከባድ ሚዛን አይደለም? ከባድ ሚዛን እኮ ነው። አንዱ ደግሞ ታክሲ ሰልፍ ላይ ሄዶ ነው አሉ። ረጅም ሰልፍ አይቶ ወንድሜ ይሄ ሰልፍ የት ነው ሲለው፣ 4 ኪሎ የሚወስደው ሰልፍ ነው ሲለው፣ ዞር ብሎ አይቶ ይደርሰናል ብለህ ነው ግን? የአብዮት አደባባዩን ቢይዝ ይሻለኛል ብሎ በአብዮት አደባባይ
በጠዋት መጥቶ ጠጅ ቤት፣ እኔ የምለው እማማ ልጣይሽ፣ ምነው ጠጁ እንደዚህ ቢጫ ሆነ? እርዱን ከወጥ ላይ ነው እንዴ የወሰዱት አላቸው። ዝም አሉት። እነሱ ቀን እየጠበቁለት ነበረ። ያው እኛም ብርሌያችንን ቀይረናል እ እነሱም አልቀየር ብለዋል። ተያይዘነዋል እንግዲህ ከሻምበል ጋር ጠጅ ቤት። ያው እሱ ቢጫ ነው፣ ማር የለም እርድ ነው የምትጠቀሙት ይለናል። እኛ ደግሞ አይደለም ማር ነው እንላለን። እነሱ ሆዳቸውን አስፍተዋል፣ እኛ አንገታችንን አስግገናል፣ ተናንቀናል። አገኙታ ታዲያ ዛሬ በጠዋቱ እማማ ልጣይሽ ጋር መጡ። እማማ ልጣይሽ ህልም አየሁ አላቸው። ጥሩ ነው እስቲ ንገረን ብለን ጠጅ ቤት ውስጥ ሰማነው። ይታያችሁ እንግዲህ ሻምበል ህልም አይቶ ሲመጣ ህልሙን መናገር ጀመረላ። ድቅድቅ ባለ ጨለማ ውስጥ የዚህ ሰፈር ሰው እርስ በእርሱ ሳይታይ እየተጠላለፈ ነው አለ። እሺ፣ ከፊት ለፊት አንድ ብርሃን ይታየኛል። እሺ፣ ከዛ በኋላ ከጨለማ ውስጥ የነበረውን የዚህ ሰፈር ህዝብ ይዤ ወደ ብርሃኑ እየመራኋቸው ሲል እማማ ልጣይሽ አስቆሙታል። ኧረ እባክህ ሻምበል ተው፣ የቀኑ አልበቃ ብሎ በእንቅልፋችንም ቅስቀሳ ጀመርክ። እውነታቸው ነው እማማ ልጣይሽ። አሁን እንደው ሻምበል እንቅልፉን ተኝቶ ህልም ካየ እውነትም የእድራችን ዳኛ ሊቀመንበር ሻምበል ህሊና የለውም ማለት ነው። ምክንያቱም የሰራው ስራ እንደዚህ በነፃነት አስተኝቶ ህልም የሚያሳይ አይደለማ። አረ ሻምበል ተው፣ ምን አለ ልዩነቶቻችንን እንኳን ብትተውልን። በህዝቡና በቀበሌው መካከል ያለው ልዩነት እኮ አንድ አይነቱ ነው። ህዝቡም ቀበሌውም በየምክንያቱ መንገድ ይዘጋል። ለዩልን። ምን ነክቶ ነው? የእድሩም ሊቀመንበር የእድሩም አባላት ሁለቱም እንቅልፋም ከሆኑ ፍራሹ በደንብ መጤን አለበት ማለት፣ አለበለዛ ልዩነታችን ከባድ ነው የሚሆን። ታዲያስ
ገበሬው ግራ ገብቶት እኮ ነው። ቀልብ በነካው በሬ እንዲህ ልሁን ያለው። አንድ ቀልብ የነካው በሬ አጋጥሞት ገበሬው በእርሻ ብትሉ በውቂያ፣ በመንገድ ብትሉ በምን ስቃዩን አበሏ። ገበሬው በሬውን ወደ ግራ ሲለው ወደ ቀኝ፣ ወደ ቀኝ ሲለው ወደ ግራ፣ ህይወቱን አመሳቃቀለበታ። ሲብስበት ምን አጨቃጨቀኝ እኔ ብሎ ይዞት ገበያ ወጣ። ገበያ መሃል እንዳለ ገበሬው ቀልብ የነካው በሬ በርካሽ የሚገዛ፣ እኔ የምፈልገው የ4 ብርሌ ጠጅ ብቻ ነው አለ። ገበያተኛው በሙሉ ተሰበሰበ። አያሞኞ ቀልብ የሌለህስ አንተ ነህ ብለው አይቂሌ እያሉት ገዙታ። ከዛ ይሄማ ጥሩ ሲሳይ ነው፣ በዚህ ገንዘብ ይሄን የመሰለ በሬ እንዴት ይገኛል? እዚሁ ቅርጫ አርገን እንብላው እንጂ ብለው ተስማምተው እዛው ቅርጫ አርገውት በምጣድ ላይ መጥበስ ሲጀምሩ አንድ ከውካዋ አሞራ መጥቶ ትኩስ አጥንት ይዞ ሲሄድ ፈጀውና የሳር ዳሳቸው ላይ ጥሎት ሄደ አጥንቱን። እነሱ ከታች የጠበሱትን ሲበሉ አሞራ የጣለው አጥንት ዳሱን ማንደር ጀመረ። እላያቸው ላይ አይወድቅም ዳሱ። ተቃጠሉላ። እየተቃጠሉ ምን ቢለው ቢገጥሙ ጥሩ ነው። ቀልብ የነካው በሬ እያሉ ሸጡና ብለው ገዛንና ይሄው በእሳት ነደድን በቁም አለቅንና አሉ። የእነሱ ሳይበቃቸው ሻጩ ሰውዬ ደግሞ የ4 ብርሌውን ጠጅ ገንዘብ ይዞ ላፍ አድርጎ ጠጁን ወደ ቤቱ ሊገባ ሲል የበሬውን ገመድ እጁ ላይ ነው። ይሄ ቀልበቢስ ይሄንማ ይዤ ቤቴ አልገባም ብሎ ገደል አፋፍ ሊወረውረው ሲል አዳልጦት ገደል ገብቶ ሞተላ። የመንደሩ ሰው ምን አለ? ቀልቤ ነካው፣ ቀልቤ ራቀው፣ ሻጩንም ገዢንም ከሞት አስታረቀው አይደለ?
ከቦርሷ ይዛው የመጣችውን በቦርሳዋ ውስጥ ይዛው የመጣችውን እንዝርትና ደመና የሚያክል ፈትል አውጥታ ትላለች። በጊዜው በጣም የምንወደው ጨዋታ የሙሽራ ጨዋታ ነበር። ከሴት ተማሪዎች መካከል በጣም ቆንጆዋ ተመርጣ ሙሽሪት ትሆናለች። ከወንድ ተማሪዎች መካከል መልከ መልካሙ ዘለግ ያለው ተመርጦ ሙሽራ ይሆናል። ሌሎች እንደየሁኔታው ሚዜም ሰርገኛም ቄስም እየሆኑ ይሰራሉ። እኔ ያው ብዙዎቻችሁ ልትገምቱት እንደምትችሉት ሙሽራ ሆኜ ተመርጬ አላውቅም። እንዲያው ለሞራሉ ያክል ሚዜ እናድርገው እንኳን ብለው አያውቁም። ይሄ ነገር ሲደጋገም ሆድ ባሰኝ። ብሶቱ ሳልፈልገው ወደ ግጥም ተቀየረ እና አንድ ቀን በተማሪዎችና በመምህሯ መካከል ሆኜ የሚከተለውን ግጥም አቀረብኩ። እንጦጦ ላይ ሆኖ ይታያል ተከዜ፣ ሙሽራ እንኳን ባልሆን አንሳለሁ ለሚዜ። የእኔ ስህተት ነው ወይ ይህን ፊት መያዜ? መምህሯ በጣም ተደንቃ እንዝርቷን ወዲያ ጥላ ስታበቃ ችብ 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 አደረገችልኝ። የመምህሯን ጭብጨባ ተከትለው ተማሪዎች ለአራት ፓርላማ የሚበቃ ጭብጨባ ጨበጨቡልኝ። ጭብጨባዋን ተቀብዬ ብዬ ወደ ወንበሬ ራመድ ስል እትዬ ዱር ፍሬ ቆይ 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 እንጦጦ ላይ ሆኖ ይታያል ተከዜ ስትል ሰማሁ ልበል? አዎ። አይ ዝም ብዬ እኮ ነው ምለፋ። ተንበርከክ።